الموت፣ ያቺ አጀሏ የደረሰችውን ሞት የተፈረደባትን ነፍስ በዛው ያስቀራታል። ويرسل الأخرى إلى أجل مسمى፣ ያቺ ደግሞ አጀሏ ገና የሆነችውን ዛሬ አትሞቺም የተባለችውን ደግሞ መልሶ ይልካታል። እንደገና የሰው ልጅ ተነስቶ ህይወቱን ይቀጥላል። ታዲያ ሁሌ እኛ በምንተኛበት ጊዜ ነፍሳችን ወደ ሰማይ የምትሄድ ከሆነ በዛች ሌሊት ውስጥ ነፍሳችን መልሳ ወደ እኛ የምትላክልን መሆኑና አለመሆኗን በምን እናውቃለን? ምን አይነት እርግጠኝነት ነው ያለን ውስጣችን? ከዛው ከሚቀሩት ብትሆንስ ነፍሳችን? ወላሂ በእድሜ አትሂዱ፣ በእድሜ አይኬድም። ስንት ህፃን ልጅ ነው እየሞተ ያለው? ስንት ህፃናቶች፣ ስንት ህፃን። እኛ እኮ እድሜያችንን በልተን አሁን ብዙ የኖርን ሰዎች ነን። ብዙ ብዙ ያሳለፍን ሰዎች ነን አይደለም? ገና ህፃናቶች፣ ገና የ2 ዓመት፣ የ3 ዓመት፣ የ4 ዓመት ህፃናቶች እየሞቱ እኮ ነው። እንኳን አይደለም እኛና። ስለዚህ ዛሬ ስተኛ ነፍሴ በዛው የምትቀር መሆን አለመሆኗን በምን አውቃለሁ? በዛው የምትቀር ብትሆንስ? ተገናኙ አይደል አላህ ጋር? ኸላስ እኮ ልክ ሌሊቱ ሲያልቅ እኮ እኔ ጠዋት ልቀበር ወደ ቀብር ነው የሚሄደው ማለት እኮ ነው። ስለዚህ እባካችሁ ሁላችንም ወደ ራሳችን እንመለስ። የውመል ቂያማ ያለው አህዋል በጣም ከባድ ነው። እንዲህ እንደምናስበው አይደለም። የሆነ እኛ ዝም ብሎ imagination ነገር ይመስለናል። ስለ አኺራ ሲወራ፣ ስለ ጀሃነም ሲወራ፣ ስለ የውመል ቂያማ ሲወራ imagination ዝም ብሎ ስዕል ነው የሚመስለን። ወላሂ እውነት ነው። ወላሂ እውነት ነው። እቺን እውነት ደግሞ በሰከንድ ከሰከንድ በኋላ ልናየው የምንችልበት አጋጣሚ የማይፈጠርበት አንዲትም ምክንያት የለም። አሁን እየተናገርኩን የዚሁ ሊሄድ ይችላል። አላህ ከፈለገ ቀኗ ተጽፋ ከደረሰች፣ የተጻፈችው ቀን ደርሳ ከሆነ አሁኑ እያያችሁኝ ሁሉ ሊሄድ ይችላል። ሁላችንም ይሄን ነገር ልብ እንበል፣ እናስተውል፣ ካለንበት ወንጀል እንውጣ። ምክንያቱም በማንኛውም ሰከንድ ከዚች ዱንያ ልንወጣ እንችላለን። ያኔ አላህ ጋር ተገናኘን፣ ቀጥታ ስራችን ጋር ቀብር ገባን፣ ትክክለኛውን ህይወት ጀመርን። ያኔ ወላሂ የሚወጣው ነጃህ የሚወጣው ጥሩ ህይወት የሚኖረው ዱንያ ላይ ያለ አላህን ከመወንጀል የራቀ፣ አሁን የቲክቶክ ማህበረሰብ ከተለከፈበት ከሙዚቃ፣ ከጭፈራ፣ ከዳንስ የራቀ طيب እና በቻልነው ለመራቅ እንሞክር ለማለት ፈልጋለሁ። ሰዓዳ እህታችን ሰዓዳ ምናልባት ገብታ ከሆነ በእሷ account እሷ ላይመቻት ይችላል። ግን የሰለመችው እህታችን ዛሬ እኛ ጋር እንደምትመጣ ቅድም ነግረውኛል። ምናልባት ካለሽ እስኪ ጻፊልኝ አለሁ። Okay ማሻአላህ በጣም አሪፍ። እሺ request ልከሽልኝ ከሆነ ልየው። ቆይ ካላክሽልኝ ላኪልኝ። ሰዓዳ ካላክሽልኝ ላኪ፣ request ላኪና ልቀበልሽ። የሰለመችው እህታችን በጣም ደስ የሚል ወደ እስልምና አመጣጥ የመጣችበት መንገድ በጣም አስተማሪ የሆነ መንገድ እንደሆነ ነግራናለች ሰዓዳ። ስለዚህ ብዙዎች ሊማሩበት የሚገባ እንትን ነውና አሁን ሁላችሁም share አድርጉት። እሺ ከእሷ ጋር ጥያቄያችንን ከመጀመራችን በፊት እስኪ በደንብ share አድርጉትና ሰዎች ይምጡ ይምጡ ይምጡ። ሌሎችም እንደዚሁ ሙስሊም ያልሆኑ ሰዎች ምናልባትም የእሷን ታሪክ ሰምተው እሷ የመጣችበትን መንገድ ሰምተው ወደ እስልምና ሃይማኖት ሊመጡ የሚችልበትን አጋጣሚ ሊፈጠር ስለሚችል ሂዳያ ልትሆኑ ትችላላችሁና በደንብ share አድርጉት። Share በደንብ በደንብ እስኪ ይብዛ ሰው አሁን ከዚህ ካለንበት በደንብ እጥፍ እንኳን ይጨምር። እስከዛ ምናልባት data ዬ guest እየተቀበለ አይደለም፣ ተቀይሯል። ሰላም አለይኩም ሰዓዳ ይሰማል?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አሕሰንቲ። ተመቸሽ አንቺ ከኛ ጋር ለመሆን ዛሬ? ምናልባት ስራ ከበዛብኝ ብለሽ ነበር።
መቅደስ ነኝ መቅደስ።
አዲሷ እህታችን ናት ማለት ነው የገባችው። አስወጣሽ እንዴ?
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን ቡልጁኬ።
ኡሜ እንዴት ነህ? ሰላም ነው? አዎ ወጣች እኮ።
አልሐምዱሊላህ። አዎ አስወጥቷታል። ቆይ ድጋሜ ልካለች፣ ልቀበላት። ሰላም ናችሁ?
እንዴት ነህ ኡመርዬ? ኡስታዝ ሰላም ነው ወይ?
አልሐምዱሊላህ በጣም ሰላም ነው። እንዴት ናችሁ እናንተ? ተጠፋፍተናል አይደል?
አዎ የሚገርምህ ተራዊ ሰላት የምሰግድበት ሰዓት ነው አንተ የምትገባውና አንዳንዴ ዝም ብዬ እኮ ሰላም አለይኩም ብቻ ብዬ እወጣለሁ።
አያለው text ኦችህን እኮ አያለው። አንዳንዴ ትምህርት ላይ ሁኜ ምናምን በመሀል ትጽፋለህ፣ አያቸዋለሁ።
መርሃባ አናግራት እህታችንን።
ጠይብ እሺ፣ እሺ። መቅደስ ያው እንግዲህ ስም እንዳወጡልሽ ነግራኛለች ሰዓዳ፣ ግን ያው አልተያዘኝም ስሙና ወንድም እህቶቼ አዲስ ስም ያውጡልኝ ብላለች። ስለዚህ
ኡመር ራህማ ያላት ነች።
እስከዛ ድረስ ላላ ሌላ ነች እንጂ ሁለተኛ እህታችን ነች። አዲስ
ወላሂ okay፣ ሱብሃንአላህ አላየሁም ነበር።
አልሐምዱሊላህ ይኸው ሰዎች ወደ እስልምና እየጎረፉ ነው።
ማሻአላህ ደስ ይላል። እንደውም እኮ
አፍዋጃ እንዳለው አላህ ስብሐነሁ ወተዓላ
አልሐምዱሊላህ ወላሂ
ኢንሻአላህ ገና በዚህ አይቆምም። እኛ ብቻ ባህሪያችንን አኽላቃችንን ሙስሊሞችን እናሳምር እንጂ ዲኑ ትክክለኛ ስለመሆኑ ምንም ጥርጥር ስለሌለን እነሱ ደግሞ በደንብ ተረጋግተው አጥንተው በደንብ ብዙ ሰዎች እንደሚመጡ ወደፊትም ቢሆን እርግጠኞች ነን ኢንሻአላህ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ቃል ገብተዋልናል። ይሄ ዲን ቀንና ሌሊት የደረሰበት ሁሉ ቦታ ይደርሳል ብሏል። እስልምና ማለት ነው። እና